ሰላም፣ እንደምን አረፈዳችሁ። ዛሬ በተለይም ትላንትና በአምናው ሻምፒዮን ማንቸስተር ሲቲ እና እንዲሁም ደግሞ በዘንድሮ ዓመት ክስተት በሆነው ሊቨርፑል መካከል በኢቲሃድ ስቴዲየም 1 ሰዓት ተኩል ሲል የጀመረው ጨዋታ እንግዲህ በሊቨርፑል አሸናፊነት ተጠናቋል። ጎሎችንም በዘንድሮ ዓመት ክስተት የሆነው ግብፃዊ አጥቂ መሐመድ ሳላህ አንድ ጎል እንዲሁም ደግሞ ሌላኛው ተጫዋች ሶቦዝላይ ማስቆጠር ችለዋል ማለት ነው። በተለይም ሊቨርፑል በዚህ ውድድር ዓመት እያስመዘገበ ያለው ውጤት እጅግ በጣም የሚደነቅ ነው። ይህም ደግሞ በተለይም አዲሱ አሰልጣኝ አርኔ ስሎት ያው የተላመደውን team ማለት ይቻላል ማለት ነው፣ በዩርገን ክሎፕ የተሰራን team ምንም ሳይነካኩ በመያዝ እንግዲህ የእሳቸውን የአሸናፊነት ጉዞ በተጠናከረ መልኩ በማስቀጠል እንግዲህ የዋንጫውን አንድ እጅ ይዘዋል ማለት ይቻላል ማለት ነው። በተለይም የሊቨርፑል ተከታይ የሆኑት ክለቦች ነጥብ እየጣሉ መምጣታቸውን ተከትሎ ማለት ነው። በተለይም ባለፈው በ26ኛ ሳምንት በለንደን ደርቢ ከዌስትሃም ዩናይትድ ጋር ጨዋታ ያደረገው አርሰናል እንግዲህ ባልተጠበቀ ሁኔታ 1-0 መሸነፉን ተከትሎ እንግዲህ ያለ ምንም ተቀናቃኝነት ማለት ይቻላል ማለት ነው ሊቨርፑል የማንቸስተር ዩናይትድ የ20 የፕሪሚየር ሊግ ሻምፒዮንነት ሪከርድ ለመጋራት ወደፊት እየተንደረደረ ይገኛል ማለት ነው። በዚህ ውድድር ዓመት በተለይም ሊቨርፑል የሊጉ መሪ መሆን ችሏል። ብዙ ጎሎችን ያስቆጠረ ቡድን መሆን ችሏል። ትንሽ ጎሎችን ያስተናገደ ቡድን ነው። ሌላው ብዙ የጎል ልዩነት ያለው ማለት ነው። 38 ንጹህ የጎል እንትኖች አጋጣሚዎች ያሉት ክለብ ነው ማለት ነው። ሌላው ደግሞ ከሜዳው ውጪ ምንም ጨዋታ ያልተሸነፈም ብቸኛው ክለብ ነው። ሌላ ብዙ clean sheet ያስመዘገበ ብቸኛው ክለብ ነው። ሌላው ከፍተኛው ጎል አስቆጣሪው መሐመድ ሳላህ በፕሪሚየር ሊጉ 25 ጎሎችን ማስቆጠር ችሏል። ሌላው ደግሞ ከፍተኛ የሆነ የጎል እድሎችን በመፍጠር ማለት ነው 16 የጎል እድሎችን መፍጠርም የቻሉ ተጫዋች ባለቤት ነው ማለት ነው ሊቨርፑል። ስለዚህ እነዚህን ሁሉ ቁጥሮች ስንመለከት በተለይም ዘንድሮ ለሻምፒዮንነት እያደረገ ያለው ጉዞ ሊደነቅ የሚገባ ነው ማለት ነው። ሌላው ከሱ ጋር ልናነሳው የምንችለው በተለይም በዚህ ውድድር ዓመት እጅግ በጣም የወረደን እንቅስቃሴ እያስመለከተን የሚገኘው ማንቸስተር ሲቲ ባለፈውም ሳምንት በሻምፒዮንስ ሊግ ከሳንቲያጎ በርናቦ በመሄድ እንግዲህ ሽንፈት አስተናግዶ እንደተመለሰ ይታወቃል። አሁን ደግሞ ያው በሊቨርፑል በደጋፊዎች ፊት ሽንፈት ቀምሷል ማለት ነው። የፔፕ ጋርዲዮላ የአሰልጣኝነት ፍልስፍና እንግዲህ በተለይ በእንግሊዝ እያከተመለት ይመስላል ማለት ነው። በተለይም ከአሁን በፊት የምናውቀው የፔፕ ጋርዲዮላ ቡድን ወይም ደግሞ የአጨዋወት መንገድ እጅግ ድንቅ የሚባል ነበረ። በተለይም በተከታታይ በፕሪሚየር ሊጉ ሻምፒዮን በሆነበት እንዲሁም ደግሞ ሻምፒዮንስ ሊግ ዋንጫ ድል ባደረገበት ዓመት የተመለከትነው ሲቲን ዘንድሮ በተለይም እጅግ በጣም በወረደ ሁኔታ እየተመለከትን ይገኛል ማለት ነው። ከነዚህም ጋር በተገናኘ በተለይም የተጫዋቾች ጉዳት እንዲሁም ደግሞ አንዳንድ ተጫዋቾች የአቋም መውረድ በተለይም ዲብሩኒ፣ ሲልቫ የመሳሰሉ ተጫዋቾች እንግዲህ የአቋም መውረድ በተለይም ሲቲ ላይ ከፍተኛ የሆነ ጫና እንዲመጣ ማድረግ ችሏል ማለት ነው። ሌላው ደግሞ እዛው አብሮ ተያይዞ ሊነሳ የሚችለው በተለይም የአማካያቸው የሮድሪ ጉዳትም እንግዲህ ሲቲ በተፈለገው ልክ በዘንድሮ ዓመት የዋንጫ ተፎካካሪ እንዲሁም ደግሞ የተሻለ ውጤት እንዳያስመዘግብ እንቅፋት የሆነበት ሁኔታ አለ። ደግሞ ሌላው ደግሞ በተለይም ባለፈው በቻምፒዮንስ ሊግ እንዲሁም ደግሞ አሁን ከሊቨርፑል ጋር በነበረው ጨዋታ ያልተሰለፈው አጥቂው ኤሪክ ሃላንድ።
ጉዳት ማስተናገዱም በተለይም ደግሞ የአጥቂ ክፍሉም እንዲሳሳ ያደረገበት ሁኔታ አለ ማለት ነው። ሌላው ከእሱ ጋር በተገናኘ አብሮ የሚነሳው ነገር ምንድን ነው? በተለይም ሲቲ በዚህ በ January ዝውውር ማለት ነው ወደ 125 ሚሊዮን ፓውንድ ወጪ በማድረግ እነ ኡመር ማርሙሽን ማምጣት ቢችልም እንኳ ያው team ኡ ያው በተፈለገው ልክ እንቅስቃሴ እያደረገ የተሻለ ውጤት ማስመዝገብ አልቻለም ማለት ነው። ሌላው ከእሱ ጋር ልናነሳው የምንችለው ነገር ምንድን ነው? በተለይም አሁን እንግዲህ ጨዋታዎቹ ቀጣይ ጨዋታዎች ማለት ነው ነገ ማክሰኞና እንዲሁም ደግሞ ሮብ ይደረጋሉ። ሊቨርፑል አሁን በተለይም ይበልጥ ወደ ዋንጫ የሚጠጋበትን ውጤት ለማስመዝገብ ሮብ ማለት ነው ከኒውካስል ዩናይትድ ጋር ጨዋታ ያደርጋል ማለት ነው። ሌላው ደግሞ በተለይም ትላንትና ሽንፈት ያስተናገደው የደካማው የፔፕ ጋርዲዮላው ማንቸስተር ሲቲ ከቶተንሃም ጋርም ጨዋታው የሚያደርግ ይሆናል ማለት ነው። በተለይም ይህን ጨዋታም እንግዲህ ለሲቲ በጣም ከባድ ሊሆን እንደሚችል ማሳያ ነው ማለት ነው። ያም ሆኖ ግን ቶትናምም ያው በዚህ ውድድር ዓመት እዚህ ግባ ማይባል እንቅስቃሴ ነው እያስመለከተን የሚገኘው ሜዳ ላይ። ሆኖም ግን ያው በተለይም ደግሞ እንግዲህ ቶተናም በተለይም ለሲቲ ጋር ሲገናኝ ምን አይነት team ቡድን ሊሆን እንደሚችል ከአሁን በፊት የነበሩ ውጤቶች ወይም ደግሞ ጨዋታዎች ማሳያ ናቸው ማለት ነው። ሌላው ሊቨርፑል እንግዲህ ወጥ ያለውን አቋም እያሳየ ከሚገኘው ኒውካስል ዩናይትድ ጋር የሚያደርገው ጨዋታ እጅግ ተጠባቂ ጨዋታ ነው። እንግዲህ ሊቨርፑል ይህን ጨዋታ ማሸነፍ የሚችል ከሆነ ወደ ዋንጫ እያደረገ ያለው ግስጋሴ እንግዲህ ያለ ምንም ክለብ ተፎካካሪነት አንድ እጁን ይዟል። አሁን የአንድ እጁን ደግሞ በደንብ ደግሞ ጨብቶ ለመያዝ ማረጋገጫ የሚያገኝበት ጨዋታ ነው ማለት ነው። ሌላው ከእሱ ጋር ልናነሳው የምንችለው በተለይም በዘንድሮ ዓመት ድንቅ ጊዜ እያሳለፈ የሚገኘው ሞ ሳላህ አዳዲስ ሪከርዶችን እንግዲህ እየሰባበረ ይገኛል። በፕሪሚየር ሊጉም ታሪክ በውድድር ዓመቱ ብዙ ጎሎችን እያስቆጠረ ተጫዋችም በመሆን እንግዲህ ወደፊት እየተንደረደረ ይገኛል ማለት ነው። አሁን ደግሞ ቀሪ የሚያደርጋቸውን ጨዋታዎች የተሻለ ውጤት ማስመዝገብ የሚችል ከሆነ ጥሩ ነገር ማድረግ ይችላል ማለት ነው።